ኦሪት ዘፍጥረት ምዕራፍ 28 ከቁጥር 1 እስከ 22። ይስሐቅ ያዕቆብን አስጠርቶ ከመረቀው በኋላ እንዲህ ሲል አዘዘው።
ምንም ቢሆን ከነዓናዊት ሴት አታግባ። አሁኑኑ ተነስተህ በሰሜን ምዕራብ መስጴጦምያ ወደሚኖረው ወደ እናትህ አባት ወደ ባቱኤል ቤት ሂድ። እዚያም ከአባትህ ከላባ ሴቶች ልጆች መካከል አንዲቷን አግባ። ሁሉን ማድረግ የሚችል አምላክ ይባርክህ፣ ብዙ ሕዝብም እስክትሆን ድረስ ልጆች አፍራ፣ ዘርህን ያብዛው። እግዚአብሔር ለአብርሃም ሰጥቶት የነበረውን አንተም በስደት የምትኖርበትን ይህችን ምድር ርስት አድርጎ ያወርስህ ዘንድ ለአብርሃም የሰጠውን በረከት ለአንተና ለዘርህ ይስጥ።
ይስሐቅም ያዕቆብን በሰሜን ምዕራብ መስጴጦምያ ወደሚኖረው የያዕቆብና የኤሳው እናት የርብቃ ወንድም ወደ ሆነው ወደ ሶርያዊው የባቱኤል ልጅ ወደ ላባ ላከው። ኤሳው ይስሐቅ ያዕቆብን መርቆ ሚስት እንዲያገባ ወደ ሰሜን ምዕራብ መስጴጦምያ እንደላከውና በባረከውም ጊዜ ከነዓናዊት ሴት እንዳያገባ ትእዛዝ እንደሰጠው ሰማ። ያዕቆብ የአባት የእናቱን ፈቃድ ለመፈጸም ወደ መስጴጦምያ መሄዱን ተረዳ። በዚህም የከነዓናውያን ሴቶች በአባቱ በይስሐቅ ዘንድ የቱን ያህል የተጠሉ መሆናቸውን ተገነዘበ። ስለዚህም ወደ እስማኤል ሄደ። የአብርሃም ልጅ እስማኤል የወለዳትን የነባዩትን እህት ማህሌትን በሚስቶቹ ላይ ተጨማሪ አድርጎ አገባ። ያዕቆብ ከቤርሳቤ ተነስቶ ወደ ካራን ሄደ። ወደ አንድ ስፍራ እንደደረሰም ፀሐይዋ ጠልቃ ስለነበር አዳሩን በዚያ አደረገ። በአቅራቢያው ከነበሩትም ድንጋዮች አንዱን ተንተርሶ ተኛ። በሕልሙም ጫፍ ሰማይ የሚደርስ መሰላል በምድር ላይ ቆሞ በላዩም የእግዚአብሔር መላእክት ሲወጡና ሲወርዱ አየ። እግዚአብሔርም ከጫፉ ላይ ቆሞ እንዲህ አለ።
የአባትህ የአብርሃም አምላክ የይስሐቅም አምላክ እኔ እግዚአብሔር ነኝ። የተኛህበትን ምድር ለአንተና ለዘርህ እሰጣለሁ። ዘርህ እንደ ምድር አሸዋ ይበዛል። በምዕራብና በምስራቅ በሰሜንና በደቡብ ትስፋፋለህ። የምድርም ሕዝቦች ሁሉ በአንተና በዘርህ አማካኝነት ይባረካሉ። እኔ ከአንተ ጋር ነኝ፣ በምትሄድበት ስፍራ ሁሉ እጠብቅሃለሁ፣ ወደዚችም ምድር እመልስሃለሁ። የሰጠሁህን ተስፋ እስከምፈጽምልህ ድረስ አልተውህም።
ያዕቆብም ከእንቅልፉ ሲነቃ በእውነት እግዚአብሔር በዚህ ስፍራ አለ፣ እኔ ግን ይህን አላወቅኩም ነበር አለ። እርሱም በፍርሃት ይህ ስፍራ እንዴት የሚያስፈራ ነው! ይህስ ሌላ ሳይሆን የእግዚአብሔር ቤት መሆን አለበት፣ የሰማይ ደጅ ነው አለ። ያዕቆብም በማግስቱ ማልዶ ተነሳ፣ ተንተርሶት ያደረውን ድንጋይ አንስቶ እንደ ሐውልት አቆመው። በአናቱም ላይ የወይራ ዘይት አፈሰሰበት። ያንን ቦታ ቤቴል ብሎ ሰየመው። ቀደም ሲል ግን የከተማይቱ ስም ሎዛ ነበር። ከዚያም ያዕቆብ እንዲህ ሲል ተሳለ።
እግዚአብሔር ከእኔ ጋር ቢሆን፣ በሚሄድበትም መንገድ ቢጠብቀኝ፣ የምበላው ምግብ የምለብሰውን ልብስ ቢሰጠኝ፣ ወደ አባቴ ቤት በደህና ቢመልሰኝ እግዚአብሔር አምላክ ይሆናል። ይህ ሐውልት አድርጌ ያቆምኩት ድንጋይ የእግዚአብሔር ቤት ይሆናል። ከምትሰጠኝም ሀብት ሁሉ ከ10 እጅ አንዱን ለአንተ እሰጣለሁ።